ፈጣሪዎች የ web development ጉዟችንን እየቀጠልን ነው። እስኪ አንድ ነገር ላስብላችሁ። ከፊት ለፊታችሁ አንድ ወፍራም መጽሐፍ ተቀምጧል፣ ግን ምንም ርዕስ፣ ምዕራፍ ወይም paragraph የለውም። ሁሉም ፊደሎችና ቃላቶች በአንድ ላይ ተጠቅልለው የተጻፉበት ነው። ያንን መጽሐፍ ለማንበብ ወይም ለመረዳት ምን ያህል ከባድ እንደሚሆን አስቡት። የ web ገጽ ይዘትም ልክ እንደዚሁ ነው። ለምን heading ኦች እና paragraph ኦች እንደሚያስፈልጉን ለመረዳት ይህ ጥሩ ምሳሌ ነው። Heading ኦችና paragraph ኦች የ web ገጻችሁን ይዘት ለመፍጠር መሰረታዊ የግንባታ ብሎኮች ናቸው። ልክ በመጽሐፍ ውስጥ እንዳሉ ምዕራፎችና አንቀጾች። ይዘትን በቀላሉ ሊዋቀሩ ወደሚችሉ ትናንሽ ክፍሎች ለመከፋፈል ይረዳሉ። ይህም አንባቢዎች እና search engine ኦች ዋና ዋና ሀሳቦችንና ቁልፍ መረጃዎችን በቀላሉ እንዲረዱ ያስችላቸዋል። በዚህ ትምህርት ውስጥ የ HTML ይዘታችሁን ውጤታማ በሆነ መንገድ ለማዋቀር heading ኦችንና paragraph ኦችን እንዴት መጠቀም እንደሚቻል እንመለከታለን። ይህ playlist ለእውቀታችሁ ትልቅ አስተዋጽኦ ያደርጋል ብዬ ስለማምን የእናንተ ድጋፍ ለእኔ ትልቅ ትርጉም ይኖረዋል። ስለዚህ ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe በማድረግ የቤተሰባችን አባል እንድትሆኑ፣ ቪዲዮን like በማድረግና ለጓደኞቻችሁ share እንድታደርጉልኝ ከወዲሁ እጠይቃለሁ። ለጥያቄዎቻችሁ ፈጣን ምላሽ ለማግኘት፣ ሀሳብ ለመለዋወጥና ከሌሎች የቴክኖሎጂ አድናቂዎች ጋር ለመገናኘት አዲስ የቴሌግራም group ፈጥሬያለሁ። Link ኡን ከታች ባለው መግለጫ ሳጥን ውስጥ ወይም description box ውስጥ ታገኙታላችሁ። አሁን ወደ heading ኦችና paragraph ኦች ዓለም እንዝለቅ።
Okay, let's go.
ርዕሶችና አንቀጾች ይዘቶቻችሁን ማዋቀር በመጽሐፍ ውስጥ እንዳለ ምዕራፍ። ይዘቶቻችሁን ማዋቀር የቤትን መሰረት እንደመገንባት ነው። ጠንካራ አወቃቀር ከሌለ መልእክታችሁ ግራ የሚያጋባና ለመረዳት አስቸጋሪ ይሆናል። ርዕሶችና አንቀጾች ግልጽና የተደራጀ ድረገጽ ለመፍጠር እንደ መሰረታዊ መዋቅር ያገለግላሉ። ልክ በመጽሐፍ ውስጥ እንዳሉ ምዕራፎችና አንቀጾች ማለት ነው። ይዘትን በቀላሉ ሊዋሃዱ ወደሚችሉ ክፍሎች ለመከፋፈል ይረዳሉ። ይህም አንባቢዎችና search engine ኦች ዋና ዋና ሀሳቦችን እና ቁልፍ መረጃዎችን ለመረዳት ቀላል ያደርግላቸዋል። ይህ ትምህርት የ HTML ይዘታችሁን ለማዋቀር ርዕሶችና አንቀጾችን እንዴት በብቃት መጠቀም እንዳለባችሁ ይዳስሳል። ርዕሶችን መረዳት፣ understanding headings። Headings የይዘታችሁን ዋና እና ንዑስ ርዕሶችን ለመግለጽ ያገለግላሉ። የተዋረድ አወቃቀር ወይም hierarchical structure ይሰጣሉ። ይህም የተለያዩ ክፍሎች ወይም section ኦችን አስፈላጊነት ያመለክታል። HTML ከ H1 heading 1 እስከ heading 6 ድረስ ወይም H6 ድረስ ስድስት የርዕስ ደረጃዎችን ያቀርባል። H1 በጣም አስፈላጊውና ብዙውን ጊዜ የገጹ ዋና ርዕስ ሲሆን H6 ደግሞ በጣም አስፈላጊነቱ አናሳ ነው ማለት ነው። Headings እንደ መጽሐፍ የይዘት ማውጫ አድርጋችሁ አስቡ። H1 የመጽሐፉ ርዕስ ነው። H2 ምዕራፎቹ ናቸው። H3 በምዕራፍ ውስጥ ያሉ ክፍሎች፣ section ኦች ርዕሶች ናቸው እና ወዘተ። Heading levels H1 to H6፣ የርዕስ ደረጃዎች ከ H1 እስከ H6። H1 በጣም አስፈላጊ የሆነውን ርዕስ ይገልጻል። ይህን የገጻችሁ ዋና ርዕስ አድርጋችሁ ተጠቀሙ። በአንድ ገጽ ላይ በአጠቃላይ አንድ H1 ብቻ ሊኖር ይገባል። H2 ዋናውን ክፍል ርዕስ ይገልጻል። ይህንን ለምዕራፍ ርዕሶች ወይም ለዋና ርዕስ ክፍሎች ተጠቀሙ። H3 ንዑስ ክፍል ርዕስ ይገልጻል። ይህንን በምዕራፍ ወይም በዋና ርዕስ ውስጥ ላሉ ክፍሎች ተጠቀሙ። H4 ንዑስ ንዑስ ክፍል ርዕስ ይገልጻል። ይህንን በንዑስ ክፍል ውስጥ ላሉ ክፍሎች ተጠቀሙ። H5 አነስተኛ ጠቀሜታ ያለው ርዕስን ይገልጻል። H6 በጣም አናሳ ጠቀሜታ ያለው ርዕስን ይገልጻል። ለምሳሌ
Okay, let's go. Okay, let's go.
እንደምትመለከቱት በዚህ page ውስጥ H1 ማለት አንድ ነው የተጠቀምነው። ሌላ H1 እዚህ ውስጥ አትመለከቱም ማለት ነው። ምክንያቱም በአንድ web page ውስጥ መኖር ያለበት አንድ heading ብቻ ስለሆነ ማለት ነው። አንድ H1 heading ብቻ ስለሆነ ማለት ነው። ሌላው ልክ እንደምትመለከቱት በዚህ web page ውስጥ H2 ወደ አንድ፣ ሁለት፣ ሶስት ታገኛላችሁ ማለት ነው። 1, 2, 3፣ ሶስት H2 element ኦችን ታገኛላችሁ ማለት ነው። ከዛ እዚች ጋር H3 ደግሞ ሶስት ታገኛላችሁ ማለት ነው። ከዛ እነዚህ ደግሞ ምንድን ናቸው ማለት ነው? Paragraph ኦች ናቸው ማለት ነው። ይሄኛው H4 ነው። ይሄ H3፣ እነዚህ ሁለቱ H3 ናቸው። ይሄ H4 ነው ማለት ነው። So ልክ እንደዚህ አሁን በተነጋገርነው መሰረቶች heading ኦችን ትጠቀማላችሁ ማለት ነው። ነገር ግን ማስተዋል ያለባችሁ በአንድ web page ውስጥ ሊኖር የሚገባው አንድ heading ብቻ ነው። Why use headings? ለምን ርዕሶችን መጠቀም አለብን? የመጀመሪያው አወቃቀርና አደረጃጀት፣ structure and organization። Headings ለይዘታችሁ ግልጽ አወቃቀር ይሰጣሉ። ይህም ለአንባቢዎች ዋና ዋና ነጥቦችን ለመቃኘትና ለመረዳት ቀላል ያደርጋል። ሁለተኛ፣ ተደራሽነት፣ accessibility። የማያ ገጽ አንባቢዎች፣ screen readers፣ ተጠቃሚዎች የገጹን ይዘት ለመረዳት ርዕሶችን ይጠቀማሉ። ትክክለኛ የርዕስ አወቃቀር አካል ጉዳተኞች ለሆኑ ተጠቃሚዎች ተደራሽነትን ያሻሽላል። ሶስተኛ፣ SEO፣ search engine optimization። Search engines የገጻችሁን ርዕስና አወቃቀር ለመረዳት ርዕሶችን ይጠቀማሉ። ተዛማጅ ቁልፍ ቃላቶችን፣ keywords፣ በርዕሶቻችሁ ውስጥ መጠቀም የ search engine ደረጃችሁን ያሻሽላል። ርዕሶችን ለመጠቀም ምርጥ ልምዶች፣ best practices for using headings። የመጀመሪያው ርዕሶችን፣ heading ኦችን በ logical ቅደም ተከተል መጠቀም ነው። የርዕስ ደረጃዎችን አትዝለሉ። በ H1 ጀምሩ፣ ከዚያም H2 ን ለዋና ክፍሎች፣ H3 ለንዑስ ክፍሎች ወዘተ ተጠቀሙ። ደረጃዎችን መዝለል፣ ለምሳሌ ከ H2፣ H2 ን ሳትጠቀሙ ከ H1 ወደ H3 መሄድ አንባቢዎችንና search engine ኦችን ሊያደናግር ይችላል ማለት ነው። ሁለተኛ፣ በአንድ ገጽ ላይ አንድ heading H1 ብቻ ተጠቀሙ። አንድ H1 tag የገጻችሁን ዋና ርዕስ መወከል አለበት። ብዙ H1 tags መጠቀም የዋናውን ርዕስ አስፈላጊነት ሊቀንስ ይችላል። ሶስተኛ፣ ርዕሶችን፣ heading ኦችን አጭርና ገላጭ አድርጉ። ርዕሶች የሚያስተዋውቁትን ክፍል ይዘት በትክክል ማንጸባረቅ አለባቸው። ለርዕሱ ተዛማጅ የሆኑ ቁልፍ ቃላትን ተጠቀሙ። ርዕሶችን፣ headings ለማሳመር ወይም styling ን አትጠቀሙ። ርዕሶች አወቃቀር ለመስጠት እንጂ ጽሑፍን style ለማድረግ የታሰቡ አይደሉም። የርዕሶቻችሁን ገጽታ ለመቆጣጠር CSS ን በኋላ በሚመጡ lesson ኦች እንመለከታለን። ተጠቀሙ። ርዕሶችን በትክክል አስገቡ። ርዕሶች በሎጂካዊ መልኩ እርስ በእርስ የተገነቡ መሆናቸውን አረጋግጡ። H3 ሁልጊዜም ከሱ በፊት ያለው H2 ንዑስ ክፍል መሆን አለበት። Understanding paragraphs፣ አንቀጾችን መረዳት። አንቀጾች የጽሑፍ ብሎኮችን ለመግለጽ ያገለግላሉ። የ paragraph tag አንቀጽን ይወክላል። አንቀጾች ትላልቅ የጽሑፍ ብሎኮች ወደ ትናንሽ፣ በቀላሉ ወደሚተዳደሩ ክፍሎች ለመከፋፈል ያገለግላሉ። ይህም አንባቢዎች ይዘታችሁን እንዲከታተሉ ቀላል ያደርጋል። The paragraph tag። Paragraph tag block level element ነው። ይህም ማለት በአዲስ መስመር ይጀምራል እና ያለውን ሁሉ ሙሉ ስፋት ይወስዳል ማለት ነው። ለምሳሌ እነዚህን አጥፍተን አንድ ሁለት paragraph ብቻ እናስቀር።
Okay, let's go.
Preview ን በምትመለከቱበት ጊዜ የመጀመሪያው paragraph ሙሉ space ነው የወሰደው አይደለ? Browser ኡ ይሄ paragraph ሁለተኛ ላይ የነበረው paragraph እዚህ ላይ መቀጠል ይችል ነበር። ነገር ግን block level element ነው ማለት ልክ እዚህ ጋር በ paragraph close ካደረግነው እዚህ ጋር ያለውን space በሙሉ ይሄኛው paragraph ብቻ ይጠቀማል ማለት ነው። ቀሪውን space በሙሉ የመጀመሪያው paragraph ይጠቀማል ማለት ነው። ስለዚህ ሁለተኛውም ልክ እንደዛው ማለት ነው። ይሄኛውም አንድ መስመር ብቻውን ሙሉውን ይጠቀማል ማለት ነው። ለምሳሌ ራሱን ኮፒ አድርጌ ሌላ ብጽፍ ከስር ነው እንጂ እዛው ላይ እዚህኛው መስመር ላይ አይቀጥልም። ምክንያቱም block level element ስለሆነ ማለት ነው። ሙሉ space ኡን ነው የሚወስደው ማለት ነው። ይሄኛው paragraph ሙሉ space ኡን ይወስዳል። ይሄኛውን paragraph ሙሉ space ኡን ይወስዳል። ይሄኛውን paragraph ሙሉ space ኡን ይወስዳል። ሌላም ብትጨምሩ ሙሉ space ኡን ይወስዳሉ ማለት ነው። እያንዳንዳቸው የራሳቸውን ሙሉ space ይወስዳሉ። ለዛ ነው block level element ነው ተብሎ የተጠራው። ለምን አንቀጾችን መጠቀም አለብን? Why use paragraphs? ተነባቢነት readability ነው። አንቀጾች ይዘታችሁን ወደ ትናንሽ በቀላሉ ሊዋሃዱ በሚችሉ ክፍሎች በመከፋፈል ለማንበብ እና ለመረዳት ቀላል ያደርጋሉ። አደረጃጀት organization። አንቀጾች ሀሳቦቻችሁንና አስተሳሰባችሁን ለማደራጀት ይረዳሉ። ይህም አንባቢዎች የምክንያት መስመራችሁን እንዲከታተሉ ቀላል ያደርጋል። ሶስተኛ ተደራሽነት accessibility ነው። የማያ ገጽ አንባቢዎች ተጠቃሚዎች የገጹን ይዘት ለመረዳት አንቀጾችን ይጠቀማሉ። አንቀጾችን ለመጠቀም ምርጥ ልምዶች ወይም ደግሞ best practices for using paragraphs። መጀመሪያ በአንድ ሀሳብ ላይ አተኩሩ። እያንዳንዱ አንቀጽ በአንድ ዋና ሀሳብ ወይም ርዕስ ላይ ማተኮር አለበት። ይህ አንባቢዎች የይዘታችሁን ዋና ነጥቦች ለመረዳት ቀላል ያደርጋል። ሁለተኛ አንቀጾችን አጭር አድርጉ። በጣም አጭርም በጣም ረጅምም ያልሆኑ አንቀጾችን ለመጻፍ ዓላማ አድርጉ። ጥሩ የአንቀጽ ርዝመት በአብዛኛው ከ3 እስከ 7 አረፍተ ነገሮች ነው። ግልጽና ቀላል ቋንቋ ተጠቀሙ። ለመረዳት ቀላል የሆነ ቋንቋ ተጠቀሙ። ታዳሚዎቻችሁ የማያውቁትን የቴክኒክ ቃላት ወይንም jargon ን አስወግዱ። ትክክለኛ ሰዋሰውና ሆሄያት ተጠቀሙ። አንቀጾቻችሁ ከሰዋሰው ስህተቶችና ከሆሄያት ስህተቶች ነፃ መሆናቸውን አረጋግጡ። ይህ የይዘታችሁን ታማኝነት ያሻሽላል። White space በብቃት ተጠቀሙ። በይዘታችሁ የተለያዩ ክፍሎች መካከል የእይታ መለያየት ለመፍጠር white space ን በአንቀጻችሁ ዙሪያ ያለው ቦታ ላይ ተጠቀሙ። ይህ ይዘታችሁን ለመቃኘትና ለማንበብ ቀላል ያደርገዋል ማለት ነው። እንደምትመለከቱት በመካከላቸው ምን አለ ማለት ነው? White space አለ ማለት ነው። White space አለ ማለት ነው። እንደዚህ ቢሆን ኖሮ ምን ይሆን ነበረ? እንደምትመለከቱት በጣም weird ይሆን ነበረ ማለት ነው። ስለዚህ white space መኖሩን አረጋግጡ። White space ማለት በዚህ በመካከል ያለችው space ማለት ነው። ርዕሶችንና አንቀጾችን ማዋሃድ combining headings and paragraphs። ርዕሶችንና አንቀጾችን በጥሩ ሁኔታ የተዋቀረና ለማንበብ ቀላል የሆነ ድረገጽ ለመፍጠር አብረው ይሰራሉ። ርዕሶች አወቃቀሩን ይሰጣሉ፣ አንቀጾች ደግሞ ይዘቱን ያቀርባሉ። ለምሳሌ
Okay, let's go.
በዚህ ምሳሌ የ H1 tag የገጹን ዋና ርዕስ ይገልጻል። Importance of web accessibility የሚለው ማለት ነው። ሁለተኛ H2 tags ዋና ዋና ክፍሎችን ይገልጻሉ። ለምሳሌ what is web accessibility እዚህ ጋር የምትመለከቱት ማለት ነው። Why is web accessibility important እዚህ ጋር የምትመለከቱት ማለት ነው። እና paragraph tags ለእያንዳንዱ ክፍል ይዘቱን ያቀርባሉ ማለት ነው። ለምሳሌ what is web accessibility ለሚለው heading 2 ይዘትን ይሄኛው paragraph ያቀርብልናል ማለት ነው። በዚህኛው H2 tag ደግሞ ይሄኛው paragraph ይዘቱን ያቀርብልናል ማለት ነው። H3 tag ንዑስ ክፍልን ይገልጻል። Benefits of web accessibility ከ H2 ቀጥሎ ያለው ንዑስ ርዕስ benefits of web accessibility ነው። ይህ ደግሞ H3 ነው። ይህ ደግሞ H2 ነው ማለት ነው። እና እዚህ ጋር የምትመለከቱት unordered list የሚለው በኋላ lesson ኣችን የምንመጣበት ይሆናል። የዚህ benefits of web accessibility የምንላቸውን ዝርዝር ጥቅሞችን ለመግለጽ ያገለግለናል ማለት ነው። So improve usability for all users, increasing benefit ኦችን ለመዘርዘር unordered list ን እንጠቀማለን። በሚመጣ በኋላ lesson እንመለከተዋለን። So ይህ ጥሩ የሆነ coding practice ነው ብለን ከተመለከትነው ውስጥ አይመደብም አይደለ? ምክንያቱም ኮዳችን እንዴት እንደጻፍነው እየተመለከታችሁት ነው። በጣም ያስጠላል። ነገር ግን ይህ ለእናንተ ምሳሌ ለመስጠት ነው። Indentation፣ naming convention የመሳሰሉትን ነገራቶች ያየናቸውን coding practice ኦች ሙሉ HTML document ኡን ጽፈን ፕሮጀክት ምናምን ስንሰራ የምጠብቀው ይሆናል ማለት ነው። ምክንያቱም ይህንን እናንተን ለማስረዳት ስለሆነ እዚህ ጋር ቀጥታ የጻፍኩት ማለት ነው። እና ጥሩ የሆነ coding practice አልተከተልክም ብላችሁ እንዳትወቅሱኝ ለማለት ያክል ነው። ከዚህ ቀጥሎ የሚሆነው practical exercise ኦችን መስራት ይሆናል። So እነዚህን practical exercise ኦች የምታገኟቸው እዚህ ቪዲዮ ውስጥ ሳይሆን በቴሌግራም group ውስጥ ይሆናል ማለት ነው።
በቀጥታ ልክ ይሄን ቪዲዮ post ካደረግኩ በኋላ link ኡን ቴሌግራም ላይ የማስቀምጠው ይሆናል። ከዚህ ቪዲዮ link ስር exercise ኦቹን ታገኛቸዋላችሁ ማለት ነው። በቀጥታ በመሄድ እዛ ላይ exercise ለማድረግ ትሞክራላችሁ ማለት ነው። Exercise ኦችን ለመስራት ትሞክራላችሁ ማለት ነው። በእያንዳንዱ ቪዲዮ ስር የም post ታቸው practical exercise ኦች ይኖራሉ ማለት ነው። እነዛን እየገባችሁ ብትሰሯቸው ለእናንተ ጥሩ ይሆናል ማለት ነው። በዚህ ትምህርት የ HTML ይዘታችሁን ለማዋቀር ርዕሶችና አንቀጾችን እንዴት መጠቀም እንዳለባችሁ ተምራችኋል። ርዕሶች የተዋረድ አወቃቀርን ሲሰጡ፣ አንቀጾች ደግሞ ይዘቱን ይሰጣሉ። ርዕሶችና አንቀጾች በብቃት በመጠቀም ለማንበብ፣ ለመረዳትና ለመጓዝ ቀላል የሆኑ ድረገጾችን መፍጠር ትችላላችሁ። በሚቀጥለው ትምህርት ለጽሁፋችሁ አጽንኦትና ቅጥ ለመስጠት የሚያስችላችሁን የ text formatting tags ን እንመለከታለን። አስፈላጊ ቃላትና ሀረጎችን ለማድመቅ B፣ strong፣ I፣ EM ን የመሳሰሉ tags ን እንዴት መጠቀም እንዳለባችሁ ትማራላችሁ። በሚቀጥለው ቪዲዮ እንገናኝ። መልካም ጊዜ።